Hello፣ ሰላም ነው?
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነው? ሰላም ነው?
አለን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ጎንደር ስላለው ሁኔታ እንድትነግሪኝ ነበረ።
እሺ፣ እንግዲህ ከዛሬ ያለውን ሁኔታ እሞክራለሁ።
አዎ፣ በሙስሊሞችና እሺ፣ በሙስሊሞችና በኦርቶዶክስ ክርስቲያኖች ላይ የተፈጠረውን ችግር እንድትነግሪኝ ነበረ።
እሺ፣ እንግዲህ እንዴት ነው የተጀመረው? በቀደም ዕለት ማለትም በ18 ሚያዝያ 18 ጠዋት ላይ እዚህ ጎንደር ላይ የሚታወቁ አንድ የባህል ሐኪም አሉ።
እሺ።
በብዙሃን ስማቸው ወይም ብዙሃን የሰየሟቸው ስያሜ አባ ለጋስ የሚባሉ ናቸው።
Okay።
እና የእሳቸው ቀብር ጋር በተያያዘ ነው ትንሽ ግርግሩ የተፈጠረው። ያም እንዴት ነው የተፈጠረው? እሳቸው አርፈው ከዛ እሳቸው የሙስሊሞችና ሙስሊሞች አዲስ ዓለም የሚባል ሰፈር አለ። አብዛኞቹ ጎንደር ላይ ብዙ ሙስሊም የሚገኝበት አካባቢ አዲስ ዓለም የሚባል ሰፈር አለ። ለዛ ደግሞ አጎራባች የሆነ የቀዳሚ አድባራት አበራ ቅዱስ ጊዮርጊስ ቤተክርስቲያን ጸበል ቦታ አለ። እና ከአሁን በፊትም በዛ ቦታ ትንሽ ይጋጩ ነበርና የተከለለ ነገር አላቸው። ከሆነ ቦታ አለ የተከለለ ነገር ለእያንዳንዱ የተሰጣቸው ክልል ማለት ነው። ለጊዮርጊስም ለእነሱም ክልል ማለት ነው።
ለሙስሊሞች ማለት ነው።
ለሙስሊሞቹም የኦርቶዶክስም አሁን እዛ አካባቢ ነው የጊዮርጊስ ጸበል።
እዛ አካባቢ መስጂድ አለ አይደል?
አጎራባች ነው። መስጊድ ሳይሆን የመቃብር ስፍራቸው ነው አካባቢ። መስጊድ በዚህኛው በኩል ነው ያለው። አዲስ ዓለም ሰፈር ሆኖ ከሸዋ ዳቦ ወደ ቅዳሜ ገበያ ስንሄድ በቀኝ በኩል ነው ያለው። ከአስፋልት በቀኝ በኩል ነው ያለው መስጊዱ።
እሺ።
ይሄ አሁን የተባለው ቦታ ደግሞ ከአስፋልት በግራ በኩል ከቀሃ ወንዝ፣ ቀሃ የሚባል ወንዝ አለ፣ ከሱ ጀርባ ማለት ነው። ከሱ እሱን ተሻግሮ ያለ ስፍራ ነው። ይህ ስፍራ በፊት ጀምሮ በእርግጥ የሙስሊሞች መቃብር ነበር። ከዛ ከሆነ time በኋላ በብዛት እዛ አካባቢ ያው ግጭት በቦታ የተነሳ ግጭት በብዛት ስለሚካሄድ እና ተከልሎላቸዋል። በአጥር ምናምን ሳይሆን ወሰኑን ያውቁታል ክልሉን። የሙስሊሞችም ክልል አለ፣ በቤተክርስቲያኑ ስር ያለውም ክልል አለ። ለምን እዛ አካባቢ የቀዳሚ አድባራት ቅዱስ ጊዮርጊስ ጸበል ቦታም አለ እዛ ጋር። እና በፊትም በዚህ ቦታ ምክንያት ይጋጩ ስለነበር ነው። ከዛ አሁን እንደ እውነቱ መጀመሪያም የነሱ መቃብር ስፍራ ነበር በእርግጥ አካባቢ። ከዛ በኋላ ግን ግጭቱንም ለማብረድ ምናምን ጌታው ሸሃል የሚባል አካባቢ አለ።
ምን አልሽ?
ጌታው ሸሃል የሚባል አካባቢ አለ። እዛው አዲስ ዓለም በላይኛው በኩል ማለት ነውና እዛ አካባቢ ለመቃብር ስፍራ ተሰጣቸው ቦታ ማለት ነው።
Okay።
እና ምንድነው የሚሉት ሙስሊሞቹ በብዛት ቀብር የምንፈጽመው እዛ ነው፣ ጌታው ሸሃል የሚባለው አካባቢ ማለት ነው።
እሺ።
ግን ታላላቅ አባት ሼኮች ምናምን የሚባሉት ሲሞቱ ደግሞ እዚህ ቦታ እንቀብራለን ይላሉ። ቀደምት የመቃብር ስፍራቸው ስለነበር ማለት ነው።
Okay።
እና አሁን እንዴት ነው ይሄ ግርግር የተፈጠረው? እኒህ በጎንደር የታወቁ አባት ናቸው። በጣም ብዙ ሰው እሳቸው ጋር ይሄዳል። ለህፃናት አይነት ምናምን የሚባል መድኃኒት ለዛ መድኃኒት ለመቀበል በአጠቃላይ የባህል ሐኪም ናቸው። እሳቸውም ከአባታቸው ነው ያወረሱት። እና ወደዛ ሁሉም ይሄዳል፣ ሁሉም ያውቃቸዋል የጎንደሩ ማህበረሰብ። እንደውም ነው የሚሏቸው።
ኦርቶዶክሱም ሙስሊሙም ይሄዳል ማለት ነው። ኦርቶዶክሱም ሙስሊሙም ይሄዳል እሳቸው ጋር።
ሁሉም ይሄዳል፣ እሳቸው ጋር ሁሉም ይሄዳል።
እሺ እሺ።
እና እሳቸው አርፈው እንግዲህ እንደሰማነው ከሆነ ሌሊት ላይ ነው ያረፉት ነው የተባለው። ከዛ ጠዋት ነበር ቀብራቸው እና የመጡት እንዴት ነው እዚህ ቦታ ለመቅበር እዛ ስፍራ እንድንቀብራቸው ተናዘዋል ብለው ነው አስከሬናቸውን ይዘው የመጡት። ከዛ እዚህ ይዘው ከመጡ በኋላ የመቃብር ስፍራ የቆፈሩት ራሳቸው ቦታ ላይ ነው፣ የራሳቸው ክልል ውስጥ ማለት ነው። ግን ጸቡን የፈጠረው እንዴት ነው? ድንጋይ ያነሱት ከክልላቸው ውጪ የጊዮርጊስ ቦታ ላይ ሄደው ነው ድንጋይ ያነሱት።
ለመቃብሩ የሚሆን ነው።
ለመቃብሩ የሚሆን ማለት ነው።
እነሱ ጋር የለም እንዴ? እነሱ ቦታ ላይ ድንጋይ
አለ። እንግዲህ purpose ነው ብለን እናስባለን። መጀመሪያም እንደዛ ከመሆኑ ላይ የተለጠፈ ነገር አንብቤ ነበር። ጎንደር ላይ ሚያዝያ 17 የተለጠፈ።
ሚያዝያ እሺ እሺ።
ጎንደር ላይ በሙስሊሙና በኦርቶዶክሱ መካከል ግጭት ለማስነሳት እንደታሰበና የሙስሊሙም የኦርቶዶክሱ ወጣት እንዲረጋጋና በአስተውሎት እንዲመለከት የሚል post አንብቤ ነበር። እንዴት ነው ግጭቱን ለመፍጠር የታሰበው? እንግዲህ መስቀል አደባባይ የሚባል አለ እኛ ጋር እና እዛ በብዛት እንግዲህ እንደሚታወቀው የኦርቶዶክስ እምነት የመስቀል የደመራ ማክበሪያ ነው ቦታ ነው። እነሱ ደግሞ እንደዚህ ለኢድ ምናምን ብቻ በአንድ ላይ ሆነው ውጪ የአደባባይ በዓላቸውን የሚያከብሩበት አብዮት አደባባይ የሚባል አለ። ቀበሌ 15 አካባቢ እዛ ነው የሚያከብሩት። የሚሰግዱትም ስቴዲየም አካባቢ ማለት ስቴዲየም ውስጥ ወር ደግሞ ስቴዲየም አካባቢ አለ አብዮት አደባባይ። እና ዘንድሮ ግን ምን እንዲጠይቁ ታሰበ? ለአፍጥር ፕሮግራም መስቀል አደባባይን ቦታውን እንዲጠይቁ ታሰበ። ያንን እና ጠይቀዋለን። ያንን ቦታ ኢፍጣር እንዲያከብሩበት ይፈቀድ አይፈቀድ የማውቀው ነገር የለም፣ ግን እንደጠየቁ አውቃለሁ። እና ያንንም post ኡ ላይ አንብቤ ነበር እና ችግር የለውም ያክብሩበት፣ በቃ ሰላም ከማለት ከጦርነት ሰላም ይበልጥብናል። ቦታው ላይ እነሱ ስላከበሩበት ቦታው ላይ የሚፈጠር ነገር የለም። ቦታው ጋራችን ነው፣ አንድ ላይ ማክበር እንችላለን፣ እነሱም እኛም ማክበር እንችላለን። እና እባካችሁ ተረጋጉ፣ ሌላ ነገር ለማስነሳት እየታሰበ ነው ምናምን የሚል post አንብበን ነበር። እኔ በግሌ አንብቤ ነበር ለምሳሌ። ከዛ ለቀብር 2 ሰዓት ተብሎ እንግዲህ ሊቀብሩ ሄደዋል። እኛ ሰፈር የሚሄዱ ሙስሊሞች ነበሩ ለመቅበር። ከዛ አይ 2 ሰዓት ላይ አይቀበርም 7 ሰዓት ነው የሚቀበር ብለው አስመልሰው። እንግዲህ 7 ሰዓት ላይ ነው ግጭቱ የተጀመረው። 7 ሰዓት ላይ
ምን የሰሩ ነው ማለት ለምንድን ነው?
እስከ 7 ሰዓት እንግዲህ ምን ሲሰሩ እንደነበር አናውቅም፣ ግን እንደሰማነው ከሆነ እየተሰባሰቡ ነበር። ከሌላም ቦታ እየተደወለላቸው ሌሎች ሰዎች እየመጡ ነበር። እንግዲህ መቃብሩን ለመታደም የቀብር ስነ ስርዓቱን ለመታደም ይሁን ወይ ሌላ ተልእኮ ይዘው ይሁን እንግዲህ እሱን አናውቅም፣ ግን በዛ ምክንያት እየተሰባሰቡ እንደነበር ነው የሰማነው። ከዛ ልክ 7 ሰዓት ላይ እዛ በድንጋይ ተጋጩና እንግዲህ በጀርባ በኩል ዛፍ ምናምን ስላለው እዛ የቆሎ ተማሪዎች የአብነት ተማሪዎች ይለማመዳሉ እዛ አካባቢ እንግዲህ አይጠፉም ዛፍም ስላለ
ልክ ነው።
እና በዛ ምክንያት እነሱ ድንጋይ ከጊዮርጊስ ክልል ሲወስዱ የአብነት ተማሪዎች ድንጋይ ወረወሩባቸው። በዛ ነው እንግዲህ የተጀመረው።
ከዛ ተነስቶ ነው በቃ አሁን እዚህ
አዎ። ከዛ በኋላ እንግዲህ ወዲያው ከአራዳ አካባቢ ቅዳሜ ገበያ ምናምን በብዛት ሙስሊሞች ይበዛሉ እዛ አካባቢ እና ወዲያው አላሁ አክበር እያሉ እንደመጡ ነው የሰማነው። እኛ በእርግጥ ሰፈራችን ታች ስለሆነ ላይ ያለውን ሁነት በአይናችን አላየንም፣ ግን ያው እዚህ አፍንጫችን ስር የሆነ ነገር ስለሆነ ከዛ እነሱ ወደዚህ መጡ። ግማሾቹም ወደዛ ወደ ግምጃ ቤት በኩል ወደ ፒያሳ በኩል ያገኙትን እየተማቱ ሄዱ ሙስሊሞቹ፣
ኦርቶዶክሶቹ ማለት ነው።
አዎ። ከዛ በቃ ልክ ሲማቱና ግምጃ ቤት አካባቢ አጥሯን ተከትሎ እንደ መኝታ የሚጠቀሙ የኔ ልጆች አሉ። እነሱ ላይ ድብደባ ሲፈጽሙ ነው እንግዲህ ወጣቱ በስሜት የተነሳው ከዛ በኋላ።
ስለዚህ ማለት እኮ ቀድሞ ተዘጋጅተዋል ማለት እኮ ነው። እስከ 7 ሰዓትም ምክንያቱም ቀብሩ 7 ሰዓት ሲሆን ከቤታቸው ሬሳውን 7 ሰዓት ይዘው መውጣት ይችሉ ነበር። እስከዛ ድረስ ከ2 ሰዓት ጀምሮ መቆየት አይጠበቅባቸው ነበር።
አዎ እኛ ያመንነው እንደዛ ነው እንግዲህ። ስለዚህ እስከ ግምጃ ቤት ድረስ ሄዱ። ከዛ በኋላ ነው እንግዲህ ወጣቱ even ወጣት መሆኑን እርግጠኛ አይደለንም። ለምን የቅዳሜ ገበያ አካባቢ ሰዎች ምንድን ነው ያሉ እየደወልን እዛም አካባቢ ዘመዶች ስላሉን ስንጠይቅ መስጊድ እየመቱ ያሉት የኛ ልጆች ናቸው ማለት አንችልም። እንግዲህ ፎጣ ለባሽ ናቸው ነው ያሉት። ፎጣ ለባሾቹ ደግሞ አለ በተለምዶ ወይ መቆሚያ ምናምን የሚባል ሰፈር አለ በብዛት እንደዚህ የሚሸከሙ ምናምን ልጆች የሚቆሙበት ከገጠር የሚመጡት ፎጣ የሚለብሱት ምናምን እነሱን ነው ፎጣ ለባሽ የምንላቸው እና እነሱ ናቸው መስጊድ እየመቱ የነበሩት። እነዛ ኬት እንደሆኑ አናውቅም፣ ኬት እንደመጡ እነዛ መስጊድ ሲመቱ የነበሩት እንጂ የኦርቶዶክስ ወጣቶች አልነበሩም ሁላ መስጊድ ምናምን ሲመቱ የነበረው። ከዛ መስጊድ ምናምን ተመታሉ። አራዳ አካባቢ አንድ መስጊድ አለ። እንደውም እውነት ይሁን መረጃቸው አናውቅም እንጂ የውሃብዮች የሚሏቸው በእነሱ የእነሱ መስጊድ ራሳቸው ሙስሊሞች እንደመቱ ነው የሰማነው። ራሳቸው መጥተው ኦርቶዶክሳውያን እንደመቱት አድርገው እንዳዘገቡ።
የመቱት ምንድን ነው? በድንጋይ ነው ደብድበውት ነው? ምን አይነት ነው?
አረ ገብተው ቁርአን ምናምናቸውን ቀደዋል።
አሃ አዎ አይቻለሁ በፎቶ የተቃጠለ ፎቶ
ዕቃ ምናምን አዎ አውጥተው ራሳቸው ናቸው ሁላ እንደዚህ ያንን ነገር ያደረጉት። ከዛ ኦርቶዶክሳውያን እንዳደረጉት ተደርጎ ተወራ።
እና እንግዲህ በመሀል በዚህ ግርግር መሀል የተመቱ ሙስሊሞችም አሉ፣ ሙስሊሞችም ተመተዋል። ከዛ በኋላ ተኩስ ጀመረ። እንግዲህ almost ከ7 ሰዓት በኋላ ግጭቱ ከተጀመረ በኋላ እንደዚህ በጣም ከተፋፋመ በኋላ ተኩስ ተጀምሯል። እኛም ስንሰማው ነበር በቅርብ ርቀት ተራራ ላይ ስለሆነ ፊት ለፊት ነው ለኛ ተራራው ይሰማናል ድምፁም። ተኩስ ነበረ ለረጅም ሰዓት የቆየ ተኩስ እና በዛ መሀል የተጎዱ ልጆች አሉ። የተጎዱት የእኛም የነሱም ነው፣ የኦርቶዶክሳውያንም የሙስሊሙም ነው የተጎዳው። ሆስፒታል ከገቡት መሀል 5 ኦርቶዶክሳውያን ሞተዋል። እንደ ሰማሁት ከሆነ ደግሞ ወደ 10 የሚሆኑ ሙስሊሞች ሞተዋል። እና ሙስሊሞች ግን ቀጣይ ቀን እንዲቀብሩ አስከሬን ይዘው መሄድ ሲፈቀድላቸው የኦርቶዶክሳውያን ግን አስከሬን እንዳያወጡ ተከልክለው ነበር። ምክንያቱም ሚዲያ ላይ በፈጠሩት ተጽዕኖ ምክንያት ማለት ነው።
ምክንያቱም ሙስሊሞቹ ብቻ ናቸው ተገደልን ብለው እንትን ያሉት እንጂ ኦርቶዶክሳውያን ብዙ እንደዚህ እንትን
አልጫላቸው ማለት ነው። የሆነ ቤተክርስቲያን አለ በቅርብ የተመሰረተ መስቀለ ኢየሱስ የሚባል እዛው አዲስ ዓለም አካባቢ የሚገኝ ቤተክርስቲያን አዲስ ነው የተመሰረተው አሁን በቅርብ። እሱ እንዴት ነው የተመሰረተው? ጌታው ሻቢ የሚባለው ቦታ እንዳልኩ ቅድም በሙስሊሞች የመቃብር ስፍራ የተሰጠው እዛ አካባቢ ሰፊ ሜዳ አለና እዛ ኦርቶዶክሳውያን የመስቀልን ፕሮግራም ያከብሩበታል። እና ከዛ ያንን ስፍራ እንዲለቁ ተደረገ ኦርቶዶክሳውያንና እዚህ አዲስ ዓለም በስተግራ በኩል ቦታ ተሰጣቸው እዛ ላይ እንዲያከብሩ። እንግዲህ ይህንን እኛ purposely የመንግስት እጅ ያለበት ብለን እናምናለን። ምክንያቱም የአካባቢ ሙስሊም የሚበዛበት ነው። ብዙም ኦርቶዶክሳውያን የሉም እዛ አካባቢ ይኖራሉ፣ ግን በጣም ውስን ነው የሚሆኑት። እና እዛ ቦታ ወስዶ ለኦርቶዶክስ አማኞች መስጠት ማለት ጸብ ሊያጭር ወደፊት የሆነ ነገር ሊፈጠር እንደሚችል ግልጽ ነው። ይህ እየታወቀ ነው ያ ቦታ የተሰጣቸው። ከዛ ልክ ኦርቶዶክሳውያንም አልቆዩም፣ ቤተክርስቲያን ሲሰሩበት ወዲያው ቤተክርስቲያን ተሰራበት። አሁን almost 5 ወር 6 ወር ይሆናል ብዬ አስባለሁ። ያው ጽላቱ ከገባ መስቀለ ክርስቶስ የሚባለው ጽላት ከገባ
እሺ እሺ።
እና እዛ ቦታ ቤተክርስቲያን ተሰራ እና እዛ ቦታ ላይ ቤተክርስቲያን በመሰራቱ በሙስሊሙ ማህበረሰብ ቂም ይዘዋል ብለን ነው የምናስበው። Even እስከ ክልል ድረስ እንደሄዱ ሰምተናል።
በቦታችን ላይ ተሰራ ብለው ማለት ነው።
አዎ አዎ፣ ግን ሰሚ አላገኙም ነበር። ስለዚህ እንግዲህ እስከ ዛሬ የምናውቀው ኦርቶዶክሳውያን ነው እንጂ ፍትህ ሰሚ አካል በማጣት ተቸግሮ የነበረው ሙስሊሙ ማህበረሰብ ወይም ሌላው ማህበረሰብ የፍትህ የማጣት ችግር አለበት ብለን አናምንም። ግን ተከለከሉ። አሁን ሙስሊሞችም ተከለከሉ የዚህን ጥያቄ ማለት ነው። ስለዚህ ሲከለክሏቸው የዚህን ጸብ እንደሚፈልጉት ግልጽ ነው ብለን እናስባለን። ምክንያቱም የሚያጋጭ ቦታ ነው። ሁለቱን የእምነት ተቋማት ሊያጋጭ የሚችል ቦታ ነው። እና እዛ ቤተክርስቲያን እንግዲህ በዛም ቂም ስለነበረባቸው ወደዛ ቤተክርስቲያን ቦምብ እነሱ እንደወረወሩ ነው ያለን መረጃ። ያው ሚዲያ ላይ የወጣው ለሙስሊም ለቀብር የወጣው ሙስሊም ማህበረሰብ ላይ ነው ቦምብ የተወረወረው ያሉት ፈጽሞ ውሸት ነው።
ብዙዎቹ አዎ በሚዲያም በፌስቡክም በተለያዩ መረጃዎች ሙስሊሞች ነው የተወረረው በሚል ነበር። አዎ ቦምብ ተወረወረ።
አዎ ግን ውሸት ነበር። ቦምብ አልተወረወረም። ምክንያቱም ለቀብር የሄዱ የሰፈር ሙስሊማውያን ነበሩ። ምናልባት ሊያምኑ ይችላሉ ነው ብለው ለምን የፈለጉት ነገር ስለሆነ
ልክ ነው ልክ ነው።
እና እንደዛ በዛ ሁኔታ ቀጠለ። ማታ ላይ ግን ከአንድ ሰዓት almost ከ2 ሰዓት በኋላ ሚያዝያ 18 እንግዲህ የተኩስም ምናምን መረጋጋት ነበረ። አልሰማንም። ከዛ ሰላም አደረ ምናምን። ቀጣይ ቀን ግን አስከሬን ይዘው ተሰጥቷቸው አስከሬን ይዘው ወጥተው
ለሙስሊሞቹ ማለት ነው።
አዎ ሙስሊሞቹ አስከሬን ይዘው ወጥተው ቀብር ስፍራ በዚህ ነገር ብዙም እርግጠኛ አይደለሁም። በእርግጥ ግን የሰማሁት ምንድነው እዚህኛው ቀብር ነው የምንቀብረው ብለው እንዳመጹ በጊዮርጊስ በኩል ካለው እዛ ነው የምንቀብረው ብለው እንዳመጹና መጨረሻ ላይም ወደ ጊዮርጊስ ቤተክርስቲያን ለማቃጠል እንደወረዱ ሰምተናል። ከዛ ወጣትና ይሄ የሚኒሻ አካላት የሚገርምህ ፋኖ ዋና መሰረታቸው እንግዲህ ከዚህ ልክ እንደተጀመረ ወዲያው ነው ሚዲያ ላይ የወጣው። Even በሁለተኛው ቀን ነው ሚያዝያ 18 ጎንደር ላይ እንደዚህ ተከሰተ ተብሎ ሚያዝያ 19 ነው እንግዲህ አስበው በአንድ ቀን ምን ያህል ቅንጅት በምን ያህል ቅንጅት ተሰርቶ ሰልፍ ሊወጡ እንደሚችሉ አናውቅም። ቀድሞ የታቀደበት መሆኑን የምናውቀው ሚያዝያ 18 ጎንደር ላይ ተፈጽሞ ሚያዝያ 19 ነው አዲስ አበባ ላይ 19 ወይ 20
አዎ፣ በተጨማሪም እኮ ወራቤ ላይ እንደዚህ ላይ የጎንደር ሙስሊሞች እንትን ይጠበቅ ብለው መብት ይጠበቅ ብለው ቤተክርስቲያን እንዳቃጠሉ ይኸው ከአንድም ሶስት ቤተክርስቲያን አቃጥለዋል እስካሁን ባለንበት ሰዓት ድረስ።
አዎ፣ እስካሁን እንግዲህ እስካሁን በሰማነው መረጃ እዛ እያቃጠሉ፣ ግን የሚገርምህ እዛ አቃጠሉ ተብለው እዚህ ምንም አይነት አጸፋ እየተደረገ አይደለም። ህዝቡ እዚህ ያለው ህዝብ በእውነት ይህን ጸቡን ፈልጎት አይደለም። እነሱም አይደሉም የዚህ ሀገር ህዝብም አይደለም እያደረገው ያለው ይሄን ጸብ። ይህንን ጦርነት እንዲሆን የፈለገው አካል ነው እያደረገው ያለው እንጂ ማህበረሰቡ ውስጥ ላይ ያለ ነገር አይደለም ይሄ።
አዎ እርግጥ ነው አሉ እኮ እዚህ መሐመድ ጀቢል የሚባሉ አሉ። የተለያዩ አዲስ አበባ ያሉ እንደዚህ የሚንቀሳቀሱ
የሆነ ጊዜ ይሄንን ለማቀናጀት የመጡ ከአዲስ አበባ የመጡ ሰዎች እንዳሉ ሰምተናል። እንደውም ማህበራዊ ሚዲያ ላይ ከነፎቷቸው ወጥቶ ነበረ። ይሄ ከ2 ሳምንት በፊት ጎንደር ላይ የተገኙ ሰዎች እንዳሉ ይሄንን ነገር አቅደው ይሄዱ። Even ማን ነው የሚባለው የዛውያ ነው ምናምን የሚባል tube አለ፣ ዛውያ ነገር ስሙን እርግጠኛ አይደለሁም። የዛ ባለቤት እዚህ ጃዋር መሐመድ ጣሰው ነው የሚባል በሚባል ሰውዬ ስም እዚህ account ተከፍቶ ለአፍጥር ፕሮግራም ማጠንከሪያ ወይም ደግሞ ማካሄጃ ተብሎ፣ አዎ ብር በዛ account የገባ፣ ግን ይሄንን purposely ይሄንን ፕሮግራም ለማስኬድ ወይም ይሄን ያቀዱትን ዓላማ ለማሳካት የተሰጠ ፈንድ ነው።
ብር እየሰበሰቡ ነው። ልክ የንግድ ባንክ account ኡን አይቼዋለሁ። እሱን ቀጥታ በ page
አዎ ሚዲያ ላይ ወጥቷል። እሱ ነገር ነው የማይቻለው።
ልክ ነው።
እና ህዝቡ አይደለም እንግዲህ መልስ ቢሆን ኖሮ የአብሮ ተሳስሮ የኖረ ህዝብ ስለሆነ በቁጥር ከዚህ በእርግጥ ያንሳሉ፣ ከኦርቶዶክሳውያን ሙስሊሞች ያንሳሉ። ለዛ አጸፋ አሁን ስልጤ ላይ ለተካሄደው ነገር አጸፋ ቢመልሱ እዚህ መመለስ ይቻል ነበር። ግን ህዝቡ ይህንን አይፈልገውም። በእውነት በጣም በእርግጠኝነት መናገር እችላለሁ። አንዳንድ በዚህ መሀል መጠቀም የሚፈልጉ አካላት ምናልባት ከማህበረሰቡ የመስረቅ ልምድ ሱስ ያለበት ሊኖር ይችላል። ከወጣቶችም እንደነሱ አይነት አካላት ያለ አስተውሎት ሊያደርጉት ይችላሉ እንጂ በእውነት ህዝቡ እንደዚህ አይነት አሳፋሪ ነገር የሚያደርግ ህዝብ አይደለም የጎንደር ህዝብ። እንግዲህ ሙሉ ኢትዮጵያ የሚያውቀው ነው ብለን እናስባለን የጎንደር ህዝብ።
እሺ፣ አመሰግናለሁ።
እና ይሄ ነገር
አይ ብቻ
እንግዲህ ሙሉ በሙሉ እኛ purpose የተደረገ ነገር እንደሆነ ነው የምናምነው። እያየነውም ነው ውጤቱ። የህዝብ ቢሆን ኖሮ ይሄ ፍላጎት እንቅስቃሴ የህዝብ ቢሆን ኖሮ እስካሁን ስንት ጥፋት ደርሶ ባየን ነበር።
ልክ ነው።
የህዝብ አለመሆኑ የምናውቀው ቶሎ መረጋጋት በመቻሉ ነው። Even ትናንት እንኳን ተረጋግቶ የነበረው እነሱ ናቸው፣ የሙስሊም ማህበረሰብ ናቸው የጀመሩት።
ያጦዙት። አዎ ልክ ነሽ።
አዎ ይዘው ወጡ ድጋሚ። ከዛ ለህዝብ ቤተክርስቲያን ወጣቱ አብዛኛው ቤተክርስቲያን ለመጠበቅ ተደራጅቶ ነበር። ከዛ ፋኖ ጭራሽ እዚህ ውስጥ የገባበት ነገር የለም። እንግዲህ የተደራጁ መሆኑን የምታውቀው ቀጥታ ወደ የፋኖን ስም ማጥፋት ላይ ነው መስራት የጀመሩት። የሚገርም ፋኖ ጭራሽ አልተሳተፈበትም እዚህ እንትን ላይ ጭራሽ ጭራሽ የፋኖ እጅ አልነበረም።
አዎ ፋኖ ይጥፋ፣ ፋኖ ካልጠፋ ኢትዮጵያ እያሉ ነበር።
አዎ ለዛ ነው። በእርግጥ ሙስሊሞች በቀደመውም ነገር አይደግፉትም። እንግዲህ ፋኖ ራሱን ሰውቶ እነሱ እኮ ፋኖች እኮ ሄደው ስለተዋጉልን ነው አይደለ? ጎንደር ሰላም ሆና እስካሁን እነሱ ፋኖች ሄደው ስለተዋጉ ነው እነሱ በሰላማዊ ሁኔታ ንግዳቸውን ሲያንቀሳቅሱ የነበረው።
ልክ ነው። ልክ ነው።
Even ለፋኖ በሚዋጣው ብር እንኳን ስንት ሲያጉረመርሙ እንደነበር ታውቃለህ።
ልክ ነው። ልክ ነው።
ግን ሁሉም ሙስሊሞች አልነበሩም። ፋኖ ሆነው የወጡ ሙስሊሞችም ነበሩ። ሁሉም አለ፣ ግን አብዛኛው የፋኖ ደጋፊ አይደለም።
እሺ ሰላማዊ ታወቀ። እሺ አመሰግናለሁ። ከጎንደር እንግዲህ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ ሌላ ቀንም እንደዚህ አይነት መረጃዎች ተቀብኝ እንግዲህ ተስፋ አለን። እንግዲህ እናመሰግናለን በጣም።
እኛ ደስ ይለናል። እንግዲህ በውሸት ሚዲያ ሀገራችን እየተበጠበጠች ስለሆነ በቻልነው አቅም እውነት የማጋራት ፍላጎት አለ።
በጣም ጥሩ።
የሀገራችንን ሰላም ያድርግልን። ዋናው ሰላም መሆኑ ነው።
አሜን አሜን። እሺ እግዚአብሔር ይስጥልን።
እሺ እሺ ሰላም።
እሺ ቻው። እሺ።